ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኦንላይን ዜና መስከረም 24 2012 የዕለቱን ዜና ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። የሆራ ፊንፊኔ ኢሬቻ በዓል በድምቀት ተከበረ። ኢትዮጵያ የተፈጥሮ ሀብቷን የመጠቀም ሙሉ መብቷን በመተግበር የታላቁ የኢትዮጵያ ህዳሴ ግድብን ለሃይድሮ ኤሌክትሪክ ማመንጫነት እንደምትጠቀም ከአልጀዚራ ጋር በነበራቸው ቆይታ የኢፌዴሪ የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ገለጹ። ታላቁ የሙዚቃ አቀናባሪ፣ የሙዚቃ መሳሪያ ተጫዋች፣ የዜማና የግጥም ደራሲ ኤልያስ መልካ ከዚህ ዓለም በሞት ተለየ። ዜናውን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ ነኝ። የሆራ ፊንፊኔ ኢሬቻ በዓል በድምቀት ተከበረ። በገዳ ስርዓት መሰረት በአባገዳዎች ምርቃት የተጀመረው የሆራ ፊንፊኔ ኢሬቻ በዓል ዛሬ በአዲስ አበባ ተከብሯል። ከ150 ዓመታት በኋላ በአዲስ አበባ የተከበረው ኢሬቻ ከመዲናዋና ከተለያዩ የሀገሪቱ አቅጣጫዎች የተሰባሰቡ ዜጎች በተለያዩ የኦሮሞ ባህላዊ ልብሶች ደምቀው በሆራ ፊንፊኔ ለፈጣሪያቸው ምስጋናቸውን አቅርበዋል። በዓሉ በሰላም ተከብሮ ታዳሚዎችም ወደ የመጡባቸው አካባቢዎች ተመልሰዋል። ትናንት የበዓሉ ዋዜማ በኢሬቻ መዝሙር፣ የኢሬቻ የቄጠላ ጭፈራ፣ የፈረስ ጉግስ እንዲሁም የባህላዊ ምግቦችና አልባሳት ትርኢት በማቅረብ በመስቀል አደባባይ ተከብሯል። ኢሬቻ በኦሮሞ ሕዝብ ዘንድ በዓመት ሁለት ጊዜ በጸደይ በውሃማ አካላት፣ በበልግ ደግሞ በተራራማ አካባቢዎች ላይ የሚከበር የምስጋና በዓል ነው። የኦሮሞ ሕዝብ የማንነቱ መገለጫ የሆነው በዓል በነገው ቢሾፍቱ በሚገኘው ሆራ አርሰዲ ይከበራል። ኢትዮጵያ የተፈጥሮ ሀብቷን የመጠቀም ሙሉ መብቷን በመተግበር የታላቁ የኢትዮጵያ ህዳሴ ግድብን ለሃይድሮ ኤሌክትሪክ ማመንጫነት እንደምትጠቀም ከአልጀዚራ ጋር በነበራቸው ቆይታ የኢፌዴሪ የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ገለጹ። ይህ በእንዲህ እያለም የታላቁ የኢትዮጵያ ህዳሴ ግድብ ውሃ የመሙላትና የጋራ ተጠቃሚነት ለማረጋገጥ እየተደረገ ያለውን ድርድር እንደሚደግፍ የአሜሪካ መንግስት አስታውቋል። ባርክሊን ዘውዱ ተጨማሪ አለው።
ይህ ፋብሪካ በአሜሪካ ገበያ የሚሸጥ የህፃናት አልባሳት የሚያመርት ነው። ነገር ግን ፋብሪካው በሙሉ አቅሙ እንዳያመርት የኤሌክትሪክ ኃይል አቅርቦት ችግር ተጋርጦበታል። በመሆኑም ነዳጅ ከሚጠቀም ጄኔሬተር ኤሌክትሪክ ለማመንጨት እየተገደደ ነው። የኢንዱስትሪ ፓርኩ የአረንጓዴ ልማት አጋር ለመሆን ጽኑ ፍላጎት ቢኖረውም ባጋጠመው የኃይል አቅርቦት እጥረት ብከላ የሚያስከትል ዲዝል ጄኔሬተር ለመጠቀም እንደተገደደም ይገልጻል።
That can pollute the environment.
ከዲዝል ጄኔሬተር ኤሌክትሪክ ማመንጨት የአካባቢ ብክለትን ያስከትላል።
We need to stop that one. We need to work and to focus on renewable energy.
በመሆኑም ይህን ተግባር ማቆም እንፈልጋለን።
That's the direction of Ethiopia.
የእኛ ፍላጎት ከታዳሽ ኃይል ኤሌክትሪክ ማመንጨት ላይ ማተኮር ነው።
Ethiopia has done what most countries thought impossible. Ethiopians, half of whom live on less than $2 a day, raised.
የኢትዮጵያም አቅጣጫ ይህ ነው።
በራስ አቅም ያለ ዓለም አቀፍ እርዳታ ትልቅ ግድብ የመገንባት በሌሎች ሀገራት የሚሞክር አይደለም። ያለአንዳች የውጭ ድጋፍና እርዳታ የታላቁ የኢትዮጵያ ህዳሴ ግድብ ለመገንባት የሚያስፈልገውን 4 ቢሊዮን ዶላር ለማዋጣት ኢትዮጵያውያን እየተረባረቡ ናቸው። በዚህ በሚያዋጡት ገንዘብም በዓለማችን ረጅም ወንዝ ላይ በአፍሪካ ትልቁ የሃይድሮኤሌክትሪክ ማመንጫ ግድብ እየተገነባ ነው። ይህ በእንዲህ እንዳለ ግን የታላቁ የኢትዮጵያ ህዳሴ ግድብ መገንባት በግብጽ ላይ ጥሩ ስሜት እየፈጠረ እንዳልሆነም የአልጀዚራው ዘጋቢ ኢኮላስ ሀክ ሲጠቅስ፣ የዚህ ምክንያት ደግሞ 90% የንጹህ ውሃ አቅርቦቱ ከናይል ወንዝ በመሆኑ ግብጽ የውሃ መጠኑ ይጎድልብኛል የሚል ስጋት እንዳላት ይገልጻል።
The water of the Nile is a matter of life. It is an existential matter.
የኢትዮጵያን የመልማት መብት እውቅና እንሰጣለን፣ ነገር ግን ይህ ውሃ የግብጽ የመኖር ዋስትና ነው።
Egypt wants more water than Ethiopia is ready to supply. The dam's reservoir.
ኢትዮጵያ ከግድቡ ልትለቀው የምትችለው የውሃ መጠን የበለጠ እንድትለቅላት ግብጽ ትፈልጋለች። ነገር ግን ይህ በኢትዮጵያ በኩል ተቀባይነት የለውም።
ጉዳዩ 100% ቴክኒካዊ ነው። ግድቡ ባለበት ቦታ በመገኘት ግብፃውያን ሁኔታውን መገንዘብ ይችላሉ።
But talks between the Nile-sharing countries are stalling and tension is rising.
የምንገነባው ግድብ የውሃውን ኤሌክትሪክ ከማመንጨት ውጪ ለሌላ ተግባር አይውልም። ኢትዮጵያ ደግሞ የተፈጥሮ ሀብቷን የመጠቀም ሙሉ በሙሉ መብት አላት።
Last year, Ethiopia accused Egypt of sending rebels to neighboring.
ይህ በእንዲህ እንዳለም የነጩ ቤተ መንግስት የፕሬስ ጽሕፈት ቤት ባወጣው መግለጫ በኢትዮጵያ በግብጽና ሱዳን መካከል የታላቁ የኢትዮጵያ ህዳሴ ግድብ ውሃ የመሙላትና የጋራ ተጠቃሚነትን ለማረጋገጥ እየተደረገ ያለውን ድርድር አሜሪካ እንደምትደግፍ አስታውቋል። ሁሉም የአባይ ተፋሰስ ሀገራት በምጣኔ ሀብት የመልማትና የመበልጸግ መብት እንዳላቸው የአሜሪካ መንግስት በመግለጫው አጽንኦት ሰጥቶበታል።
በጉንጮቼ ወለል ሲፈስ የሚታይ እባክህ አስረዳኝ፣ ዝናብ ነው እንባ ነው?
ባላቅሽ ከምጨነቅ አንቺን ወድጄ ኖሬ ምድር ላይ ገና ለኔ ምኑን አውቄ ፍቅር ልቻለው ደግሞ በምን ጉልበቴ አቤት እያልኩኝ ሁሌ ለእመቤቴ።
ነገን ላየው እጓጓለሁ።
ታላቁ የሙዚቃ አቀናባሪ፣ የሙዚቃ መሳሪያ ተጫዋች፣ የዜማና የግጥም ደራሲ ኤልያስ መልካ ከዚህ ዓለም በሞት ተለየ። የስኳርና የኩላሊት ህመም ገጥሞት ሕክምናውን ሲከታተል የነበረው የሙዚቃ አቀናባሪው ኤልያስ መልካ መሳለሚያ ከሚገኘው ኢትዮ የጥበብ ሆስፒታል ዲያሊሲስ እያደረገ በነበረበት ወቅት ነው ትናንትና ሌሊት ህይወቱ ያለፈው። ኤልያስ መልካ በአዲስ አበባ በአብነት አካባቢ የተወለደ ሲሆን በያሬድ ሙዚቃ ትምህርት ቤት ተምሮ የቼሎ የሙዚቃ መሳሪያ በማጥናት ተመርቋል። በመዲና ባንድ፣ በአፍሮ ሳውንድና በዜማ ላስታስ ባንድ ውስጥም በ lead ጊታር ተጫዋችነት አገልግሏል። ወደ ሙዚቃ ማቀናበር ስራን በመምጣት የማህሙድ አህመድ ሁሉም ይስማ አልበም ላይ የሙዚቃ ማቀናበር ስራውን አንድ ብሎ በመጀመር ለህዝብ ካስተዋወቀው የቴዲ አፍሮ አቡጊዳ አልበም ጀምሮ ከ40 በላይ ሙሉ አልበሞችንና በርካታ ነጠላ ዜማዎችን ለተለያዩ ድምፃውያን በመስራት ለ2 አስርተ ዓመታት ለኢትዮጵያ ሙዚቃ ትልቅ አስተዋጽኦ አበርክቷል። ቅርብ ጊዜም በፋና ላምሮት የድምፃውያን ተሰጥኦ ውድድር ላይ በዳኝነት ሲያገለግል እንደነበር የሚታወስ ነው። የኢትዮጵያ ዜና አገልግሎት ኤጀንሲም በሙዚቃ አቀናባሪ ኤልያስ መልካ ከዚህ ዓለም በሞት መለየት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ለሙያ አጋሮቹና ለአድናቂዎቹ መጽናናትን ይመኛል። ተመልካቾቻችን፣ ለዕለቱ ያጠናቀርናቸው ዘገባዎች እነኝህን ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ ነበርኩኝ። መልካም ጊዜ።